125ኛው የአድዋ የድል በዓል በሰላም መከበሩን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የኢፌዴሪ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ፒያሳ አካባቢ በሚገኘው ምኒልክ አደባባይ፣ በተመሳሳይ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳና ሌሎች እንግዶች በተገኙበት በመስቀል አደባባይ የተከበረውና የድል በዓሉን አስመልክቶ መነሻውን ምኒልክ አደባባይ መዳረሻውን አድዋ ድልድይ የተደረገው የእግር ጉዞ በደማቅ ሁኔታ በሰላም መከበሩን ኮሚሽኑ ገልጿል። በአዲስ አበባ በልዩ ልዩ ፕሮግራሞች የተከበረው 125ኛው የአድዋ የድል በዓል ፍጹም ሰላማዊ ሆኖ እንዲከበር ህብረተሰቡ ላደረገው ቀና ትብብር እንዲሁም ኃላፊነታቸውን በአግባቡ ለተወጡ የጸጥታ አካላት ኮሚሽኑ ምስጋናውን አቅርቧል። በተጨማሪም በያዝነው የበጀት ዓመት የተከበሩ ሃይማኖታዊና ብሔራዊ በዓላት በሰላም እንዲያልፉ ህብረተሰቡ ከፍተኛ ሚና ማበርከቱን የጠቀሰው ኮሚሽኑ ህብረተሰቡ ወደፊትም ድጋፉን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪ አቅርቧል። የአድዋ የድል በዓል በየጊዜው ተመንዝረው የማያልቁ ጥልቅ ረቂቅ ሚስጥሮች ያሉት ድል ነው ተባለ። ይህ የተባለው በስልጡን ምክክር አዲስ ተስፋ ምዕራፍ በሚል መሪ ሀሳብ ለ3 ተከታታይ ቀናት ሲካሄድ የነበረውን ምክክር አስመልክቶ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በሰጡት ጋዜጣዊ መግለጫ ወቅት እንደተናገሩት አድዋ ኢትዮጵያ ለዓለም ነጻነትና ፍትህ ፈላጊ ህዝቦች በሙሉ ካበረከተቻቸው ስጦታዎች አንዱ ነው ብለዋል። ሚኒስትሯ ይህ መድረክ የአድዋ የድል በዓልን ታሳቢ በማድረግ የመድረኩን መሰረታዊ እሳቤ ከበዓልነት ባሻገር ለኢትዮጵያውያንና ለአፍሪካውያን ለመላ ጥቁር ህዝቦች መለያ በሆነው አድዋ የድል በዓል ጋር ለማስተሳሰር ታስቦ የተዘጋጀ ስለመሆኑም አስረድተዋል። ይህ መድረክ በአገር አቀፍ ደረጃ ከማህበረሰብ ተወካዮች፣ ከልሂቃንና የመንግስት አገልግሎት ተኮር ተወካዮች ጋር ለ3 ቀናት ይካሄድ እንጂ ላለፉት 6 ወራት ሰላም ሚኒስቴር በተለያየ ደረጃ ከሚመለከታቸው ባለድርሻ አካላት ጋር ሆኖ የማስተባበር ሚናውን እየተወጣ ምክክሮች ሲካሄዱ እንደቆየና ምክክሩም ከዚህ በኋላ ቀጣይነት እንዳለው ሚኒስትሯ በሰጡት መግለጫ አመልክተዋል። የአሜሪካው የልማት ተራድኦ ድርጅት ዩኤስኤድ በትግራይ ክልል ያለውን የሰብአዊ እርዳታ ፍላጎት የሚያጠና ቡድን ማሰማራቱን ገለጸ። ድርጅቱ ባወጣው የዜና መግለጫ በትግራይ ግጭት ሳቢያ የተነሳውንና እያደገ የመጣውን የሰብአዊ እርዳታ ፍላጎት መጠን ለማወቅ ነው አጥኚ ቡድኑን ወደ አካባቢው ያሰማራው። ድርጅቱ እንደሚለው በክልሉ ሰዎች ተፈናቅለዋል። የምግብ እርዳታም የሚፈልጉት ሰዎች በሚሊየን የሚቆጠሩ ናቸው። በዚህም የተነሳ የእርዳታ ፍላጎት አጥኚ ቡድኑ የሚያስፈልገውን የእርዳታ መጠን፣ አይነትና በየት አካባቢ እንደሚሰጥ የሚተነትኑ ልዩ ልዩ ባለሙያዎችን ያካተተ ቡድን ነው መላኩን ያሳወቀው። አሜሪካ በኢትዮጵያ ያለውን ችግር ለመፍታት ዝግጁ ናት የሚለው የግብረሰናይ ድርጅቱ መግለጫ ባለፈው የፈረንጆች ዓመት አሜሪካ 652 ሚሊዮን ዶላር የሚያወጣ ልዩ ልዩ ሰብአዊ ድጋፍ ለኢትዮጵያ ሰጥታለች ብሏል።